السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። Share፣ like፣ subscribe በማድረግ ቪዲዮውን ጀምሩ ማለት ነው፣ ከተመቻችሁ ማለት ነው። እና አንዳንዴ ቪዲዮ ስለቅላችሁ ነበር እና እንጀራው እንዴት ነው የምትጋግሪው ምናምን ቪዲዮ ስሪልኝ ያላችሁ እህቶች ነበራችሁ። ነገር ግን እኔ ማለት ነው ቪዲዮ live ላይ ገብቼላችሁ ነበረ፣ live ላይ እያሳያችሁ ለመስራት ማለት ነው። ግን live ላይ ብዙ ልጆች አይታይም፣ አረስ እሱ አይታይም አይታይም ሲሉኝ already ወጣሁኝ፣ ቪዲዮንም delete አደረግኩኝ ማለት ነው። ማለት የ live ን ማለት ነው። ከዛ በቪዲዮ ልቅረጽላችሁ ብዬ ነው ማለት ነው ውዶችዬ። ስለዚህ ያው የመጀመሪያው part ኡ ምንድነው? ነጩን ዱቄት ማመስ ነው። ነጩን ዱቄት ታምሱትና ከዛ እንደዚህ ጠቆር ሲላችሁ ጥቁር እንጀራ ከፈለጋችሁ ማለት ነው። ምክንያቱም ይሄ ጥቁር እንጀራ የሁላችንም ምርጫ ስለሆነ በቃ ለአይንም ደስ የሚለው ምናምን ነገር እንደዛ እንጀራ ነው በራሴ ማለት ነው። እና ሲጀመርም የብዙ ሰው ምርጫ እንደዚህ አይነት እንጀራ ነው ደስ የሚለው። እና ብዙ እህቶች እንግዲህ አንዳንድ ቪዲዮ እናያለን፣ ጨው ትጨምራላችሁ፣ ካሜራ ትጨምራ። ኧረ ጀማዓተል ኸይር ተው፣ እንጀራ ላይ ጨው ይጨምራል እንደ እናንተ ተው እንጂ እንጀራ ላይ ጨው አይጨመርም። እንጀራ ላይ ካሜራ አትጨምሩ ማለት ነው። ስለዚህ ምናልባት እኮ አይኑን ሊያሳምርላችሁ ሊችል ይችላል። ወላኪን ግን እንደዛ አይደለም። እንደዚህ አይነት ጤናማና ቆንጆ እንጀራ፣ ወዛማ እንጀራ መጋገር ከፈለጋችሁ በራሱ አልኳችሁ አንድ ጊዜ ታቦኩና ከዛ መጨረሻ ላይ አትድፉ። ትንሽዬ ሊጥ አስቀምጣችሁ የጣቢዎችን ምናምን ነገር የራሱን ማለት ነው እንደዚህ ያለ አይደለ? እንደዛ አድርጋችሁ ታስቀምጣላችሁ። በሆነ በኩባያ ነገር ታስቀምጡታላችሁ ማለት ነው ውዶችዬ። ከዛ በኋላ ፍሪጅ ታስቀምጡታላችሁ። እንጀራ ማብኳት ስትፈልጉ ከፍሪጅ አውጥታችሁ ለተወሰነ ሰዓት እዛች ጋር ታስቀምጡና ከዛ በኋላ ላይ ይጠላል ማለት ነው። እሱን ጥላዩን ትደፉታላችሁ። በዛ በእርሾ ነው እንጀራ ማብካት ያለባችሁ እንጂ በካሜራ አይደለም። ከዛ በኋላ እንደዚህ አይነት ስትበሉት ራሱ በጣም ቀላል ነው ጣዕሙ። ትክክለኛ እንጀራ ነው normally ማለት ነው። የሆነ እንጀራ እኮ መስሎ የሆነ ቂጣ ቂጣ የሚል ነገር እኮ አለ። እንደዛ አይደለም፣ ይያያዝባችኋል እርስ በራሱ። ይሄ አይያያዝም ሲጀመር ማለት ነው ውዶችዬ። ስለዚህ በጣም ነው የሚያምረው እኔ በእውነት ትክክለኛው ነገር ማለት ነው። ስለዚህ አንደኛ ከምትገዙ በቤታችሁ በስነ ስርዓቱ የጤፍ የነጭ ዱቄት እንጀራ እንደዚህ አድርጋችሁ ጋግራችሁ መጠቀምና መብላት ትችላላችሁ ማለት ነው። አንደኛ ከወጪም ትቆጠባላችሁ ማለት ነው። እንደዛ ስል ደግሞ ነጋዴዎች sorry ማለት ነው፣ እንደዚህ የምትሸጡ ምናምን ማለት አንዳንድ እህቶች ያው መስራቱን አልችልበት ብለው የሚገዙ እህቶች አሉ። ሁሉ ነገር ከቤታቸው እያለ ማለት ነው። ለነዛ ነው እንጂ እስከ ጭራሹ አትግዙ ማለት አይደለም። ብር ካላችሁ ግዙ፣ ወላኪን ግን ብራችሁን save አድርጉ። የአረብ ሀገር ሴት ማለት ነው ቤት ሊኖርሽ ይገባል፣ መኪና ሊኖርሽ ይገባል፣ ሄደሽ የራስሽን ስራ የምትሰሪበት ብር ሊኖርሽ ይገባል ውድ እህቶቼ ማለት ነው። ስለዚህ ሁሌኛ ተገዥ መሆን የለብንም። ሁሌኛ ታዛዥ መሆን የለብንም። አዛዥ መሆን መቻል አለብን ማለት ነው። ማዘዝ እንኳ ባንችል ሌላ ሰው እንዳያዘን እራሳችንን መቻል አለብን ማለት ነው። እንደዛ ሲሆን እንደዛ የሚሆነው ምንድነው? ገንዘባችንን save ስናደርግ ነው። ገንዘባችሁን ያዙ ማለት ነው። ከወጭ ጀምሮ፣ ከቤተሰብ ወጭ ጀምሮ፣ ከራሳችሁ ወጭ ጀምሮ የምታወጡትን ፕላን አድርጉበት ማለት ነው። ከዛ መጨረሻ ላይ በአጭር ጊዜ እንለወጣለን ማለት ነው። ሁልጊዜ እንደተሰደባችሁ፣ ሁልጊዜ እንደተሰደብን፣ ሁልጊዜ እንደታዘዝን ይከብዳል ማለት ነው ውዶችዬ። እስከሚያልፍ አንድ ሰው እስከሚያልፍለት ድረስ ቢታዘዝም ቢሰደብም ምንም ቢልም okay። ምክንያቱም እስከሚያልፍ ድረስ ግን እኛ እንደዛ አድርገን እያመጣ ነው ማባከን የለብንም። በምንፈልገው ነገር የምንፈልገውንም ነገር በገደብ በስርዓቱ መሆን አለበት ማለት ነው ውዶችዬ። ስለዚህ እንጀራ ካማራችሁ ይኸው እንጀራችሁን ሰርታችሁ መብላት ትችላላችሁ። ወጥም እንደዚህ ሰራችሁ መብላት ትችላላችሁ። ሁሉ ነገር አለ። በርበሬው እንደኛ አይደለም የምትሉ እህቶች በርበሬ እዚህ ሀገር ላይ በርበሬና ቅመሙ ለየብቻ ስለሚሸጥ ነው እንጂ አንድ አይነት ነው። ቅመም ከዚህ ሀገር የበዛ ቅመም ሀገራችንም ላይ አይኖርም። አንድ አይነት የምትፈልጉት አይነት ቅመም እዚህ ሀገር አለ። ስለዚህ በርበሬ ላይ የሚጨመረውን ቅመም እናንተ አታውቁም እንዴ? ከዛ መጨመር ነው፣ ወጡ ላይ መጨመር ነው፣ አለቀ። ከዛ ቅቤያችሁ ማድረግ ነው። ከዛ በቃ እንደ የሌለ ነው ወላሂ የሌለ ፏ ነው ብላችሁ የምትበሉት ማለት ነው። ስለዚህ እንደዛ አድርጋችሁ save ማድረግ ትችላላችሁ ገንዘባችሁ ማለት ነው ውዶችዬ። በዚህ መልኩ እንደዚህ አድርጋችሁ መስራት ትችላላችሁ። እኔ አሁን እንጀራዬን ጋግር ያለው ወጤን ጋግር ሰርቻለሁኝ። ከዛ በኋላ ላይ አቤት የሰሩት ነገር እኮ ሲበሉት ሲጥም ማለት ነው። እንደዛ ነው። ስለዚህ ፏፍሽ ብለን ካለ ሂሳብ ካለ ሀሳብ እንበላለን ማለት ነው ውዶችዬ። ደግሞ ወዛ አታብዙ።
ይሄ ቅበተ ቅባት ምናምን አታብዙ። እንደዚህ ቅቤው ደግሞ normally ቤታችን የተሰራ ነው። ላሞች አሉን ቤታችን ውስጥ የተነጠረ ነው በስነ ስርዓቱ ማለት ነው። በቅመም በምናምን የተነጠረ ቅቤ ነው። ይሄ የተገዛ ምናምን ቅቤ አይደለም ማለት ነው። ይኸው እንደዚህ አድርገን ከዛ እሳታችንን ቅንስ እናደርግና ከዛ ይበስላል፣ መብሰል ይቀረዋል ማለት ነው። ከዛ በኋላ እንደዚህ አድርጋችሁ መጠቀም ማለት ነው። ኑሮ በዘዴ፣ ኑሮ በዘዴ ይሏቸዋል። እንደዛ ነው። አሁን የኔ እሳቱ በዝቶብኛል። Just ሁለት ላይ ወይ ሶስት ላይ አድርጌው ይሄው በቃ ሶስት ላይ፣ ሁለት ላይ ያደረኩት ማለት ነው። ከዛ እንደዚህ አድርጌ ከዛ ቀስ ብሎ ይበስላል ማለት ነው። ከዛ እንደዚህ እያለ በቃ ቀስ እያለ ይበስላል ማለት ነው። እሳቱ ስለተቀነሰለት በጣም ሀሪፍ ሆኖ ነው የሚበስለው ማለት ነው። በጣም ይሄ እንደዚህ ግንፍል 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 ብሎ በእናንተንም ምድጃችሁንም አበለሻሽቶ እንትን አይልም። ቀስ ብሎ በእርጋታ ቀስ በቀስ የረጋ ቅቤ ይወጣዋል ይባላል። ስለዚህ ረጋ ያለ ነገር ሀሪፍ ነው። በቃ ስንሰራም ረጋ ስንበላም ረጋ ብለን ማለት ነው። ኸይር አለኩል ያህል ማለት ነው። እና ይህንን ይመስል ነበር። አሁን ደግሞ ኢንሻአላህ ወሎ ገራገሩ የደጋጎቹ ሀገር ወሎ እያልኩ ደግሞ ወደ ወሎ ልውሰዳችሁ ማለት ነው። ወሎ ደሴ ይባላል። ይሄ እንግዲህ የአካባቢው መንበረ ፀሐይ ይባላል። ቀስ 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 እንጂ አንተ፣ ኧረ ቀስ እንዴ፣ ተው እንጂ ተው እንጂ፣ በወሎ ምድር የሰው ደም ልታፈስ ተው። እና ለኩል ያህል ማለት ነው። ያው እንግዲህ መንገዳቸው አንድ ስለሆነበት ነው በፍጥነት የዞረው ማለት ነው። እና ለኩል ያህል ይሄንን ይመስላል ማለት ነው ወዶችዬ። አሁን ደግሞ ሀገር ላስጎብኛችሁ ከወሎ ከደጋጎቹ ሀገር ከሼህ ሁሴን ሀገር ከና ይሄንን ይመስላል ማለት ነው። አለኩል ያህል ደሴ ላይ በጣም ብዙ ለውጥ አለው። እኔ እንኳ ከሀገሬ ከወጣሁ በኋላ ሀገሬ ላይ በፊት ሳልወጣ እዚያ ይሄ ፎቅ የለም ነበረ። ይህ አካባቢ ላይ እንደ እንትን ማለት ነው ልብስ ቤቶች ምናምን ምናምን ነገር ነበሩት ማለት ነው። እና ትንሽ ንግድ ነገር ምናምን ወደዚህ ጀምሬ ልጀምር ነበር ብላችሁ ይሻል ነበር። ያው ልጀምር ትቼ ነው ወደ አረብ ሀገር የወጣሁት። ለዛ ነው አለቀ። Okay, let's go። እዚህ አካባቢ ደግሞ በጣም የገረመኝና ምናምን ነገር ነበረ እና እዚህ አካባቢ የሆነ ሱቅ የማውቀው ሱቅ ነበረ ማለት ነው። እና ማከፋፈያ ሱቅ ነው። የጀማዓተል ኸይር ቆይ ትንሽ ዝቅ በሉና አሳያችኋለሁኝ። ከዛ ዳሽን እና ዳፍሪ እዚህ አካባቢ ማለት ነው። እዚህ አካባቢ ነበረ ከላይና ከታች ፊት ለፊት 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 ነበረ። ከታችኛው ጋር ከጎኑ ወርቅ ቤት ነበረ ማለት እና ፈርሷል። የሚገርማችሁ ሁለቱንም አፍርሰውባቸው ማከፋፈያ ሱቅ ነው ይሄ። በኪሎ ምናምን አይሸጥም። Already ሌላ ሱቆች አሉት። ከዚህ ሱቅ ይወስዱና በደርዘን ይወስዱና አከፋፍለው ይሸጣሉ ማለት ነው። እና ማከፋፈያ ሱቅ ነው በጥቅሉ። ከዛ የት አለ ስላቸው ፈርሷል አሉ። ገረመኝ ወላሂ ስብሃነክ ያረብና ብዙ ነገር ደሴ ላይ ለውጥ አለ። ግን የሚገርማችሁ ነገር አንዱን እያፈረሱ አንዱን እየሰሩ፣ አንዱን እየፈረሱ አንዱን እያጸደቁ ነበረ ሲሰራ የነበረውና ይኸው እንግዲህ እዚህ አካባቢ ላይ ወደዚህ ፒያሳን ትቼ፣ ይሄ ፒያሳ ነው፣ አካባቢው ፒያሳ ነው። ወደ ሰኞ ገበያ ነው እንግዲህ ወደ ራህሞ ሀገር ነው የሚሄደው። ምክንያቱም እንግዲህ ያው ያ የድሀ ሰፈር አይደለ? የድሀ ሰፈር ላይ እኮ ነው ራህማ ያለው። ያው መተዛዘን መተሳሰብ ያለው እንብሉ እንብላ እንብላ እንብሊ ምንድን ይባለው እንብላ እንብላ የሚባለው የድሀው ሰፈር ነው። ስለዚህ ወደዛ ነው የምንሄደው ማለት ነው ወዶችዬ። እና ይሄንን ይመስላል እንግዲህ let's go ማለት ነው። የዚህ አካባቢ ልጆችም ካላችሁ በዛው ሀገራችሁን እዩ ማለት ነው። ስለዚህ ኢንሻአላህ ደግሞ ያው አራዳ አካባቢ ነው ወደ መግቢያው ጋር ማለት ነው። እና ኢንሻአላህ ለኩል ሀሊን እንግዲህ ከዚህ በታች እንኳ ምስኪን የዙሪያ ያያቸው የለም፣ አስፓልታቸው ብቻ ነው የታየው ከዚህ በታች ማለት ነው። ይሄን አስፓልት እንግዲህ ተመላልሰንበት ነበር የዛሬን አያድርገውና 99 ላይ ማለት ነው። 99 እና 98፣ 98 99 ማለት ነው። እዚህ ጋር እዚች ቆጮራ ትምህርት ቤት ተምሬ ነበረ ወደ ላይ ማለት ነው። በዚች ወደ ላይ እየሄድን እና እዚህ ጋር ስንሻገር ምናምን አይ ትዝታ፣ በድንጋይ እንመታ ነበር። እዚህ ጋር ወደዛ ስንሄድ ማለት ነው፣ ወደ አስፓልቱ ጋር ስንሻገር በድንጋይ ይሉን ነበር ከላይ አንዳንድ ልጆች፣ አንዳንድ ሰዎች ልበላቸው ልጆችና ይመቱን ነበረ ማለት ነው። እና እንደዛ ነው ማለት ነው። እንግዲህ ጠጣር ይወረወርብን ነበር ምናምን ማለት ነው።
አለኒያማ እንግዲህ ወደታች እየሄድን ነው። ሰሜን ገበያ እንግዲህ ሰሜን ገበያ በእውነት ያው ለውጦች አሉ። ባንክ ቤት ሰርተዋል። እነ ኢማም ሆስፒታሎች እንግዲህ በህንጻ ተሰርቷል ምናምን ብዙ ለውጥ አይቻለሁ። ግን እንግዲህ እዚህ አካባቢ እንደምታዩት አስፋልታቸው ብቻ ነው ለሁለት የተሰራላቸው ይመስለኛል። ግን ቦታው ስለማይመች መሰለኝ አሁን እዚህ አካባቢ ህንጻ ይገንባ ቢባል already የሚሆን ነገር አይደለም። ለዛ ይመስለኛል ያልተቀየረው። ብቻ ድባቡ ምናምን በጣም ደስ ይላል እና ማለት ነው። እስኪ ደግሞ እንግዲህ ተመልክቱ። አሁን ያንን ባያችሁበት አይን ይሄን ስታዩት አስቡ። እኛ ሀገር ላይ እኮ አየሩ ራሱ በጣም ደስ፣ እዚህ እኮ አየሩ ራሱ ማለት ነው ወላሂ አየሩ አሁን እንደዚህ የሚነፍሰው አባያችን ሲወዛወዝ ንፋስ ይመስላል። ግን ወላሂ ከሰዓት ጋር ነው እንደዚህ አብሮ የሚነፍሰው ማለት ነው። ወላሂ ነው የምላችሁ። እና እኛ ከመኪና ወርደን already በእግራችን እንሂድ ብለን እንደውም እኔ ነኝ እነሱም ቢብለው ነበረ ማለት ነው። እና በቃ እኔ በእግሬ መሄድ ፈልጋለሁ ምናምን ስላቸው እየተነጫነጩ ወረዱ ጓደኞቼ እንጂ እነሱ ግን እንዴት አሁን በዚህ በሙቀት እንደው አይሞቅሽም እንዴ ምናምን እንዴ ማለት ያኔ በቃ እኔ ደግሞ አንዳንድ የምትፈልጉት ነገር የለም እንደዛ፣ እስኪ በእግራችን እንሂድ እኛ ወርታችን ይኸው መኪናው አለ አይደለ አስፓልቱን ጥለን እኛ እኮ በዚህኛው ነው ነው ማለት ነው። እና ሙቀቱ ግን ወላሂ ስብሃንአላህ በጣም ነው የሚገርመው ማለት ነው። ግን ሀገራችንን እንደ ወላሂ አላህ ሰላም ያደርግልን። እንደ የኛ ሀገር እኮ እዚህ ሀገር ላይ እኮ okay፣ አሁን እንደምታዩት ይሄ ንጽህናው በቃ የዛፎቹ አቀማመጥ ምናምን ምናምን ብዙ ነገር ደስ የሚለው ይሄ ነው። ከታች ምድሩ ማለት ነው፣ ምድራቸው ማለት በንጽህና በምንም በምንም ይሄ ሀሪፍ ነው እንደምታዩት ማለት ነው። ወላኪን ግን አየራቸው ምቹ አይደለም። የኛ ሀገር ግን ምድሩ ምቹ ነው፣ አየራችንም ምቹ ነው። በቃ ይሄ እኮ ሰው እኮ ማለት ነው ወላሂ ብዙዎቹ ማለት አሁን እኛ ፈጣሪን የፈራ ነው እንጂ ለብሶ የሚሄደው ራቁቱን እኮ ነው ህዝቡ የሚሄደው ማለት ይቻላል ዱባይ ላይ ወላሂ ላዚም። እና በተለይ አሁን የኛ አካባቢ እንደው በጣም ደስ የሚል ሰፈር ነው የኛ አካባቢ። በእግሩ የሚሄድ ብዙ አታዩም፣ ራቁቱን የሚሄድ አታዩም። ግን ወደዛ ወደ ሞሎች ጋር ብንሄድ፣ ይሄ በተለይ Day to Day ምናምን የሚባልበት ቦታ ምናምን ብንሄድ፣ ይሄ ዲራ ምናምን የሚባልበት ቦታ ወይኔ በፈጣሪ ስም እኔ ወላሂ አሜሪካ ያለሁ ነው የመሰለኝ። ራቁታቸውን ደግሞ ለእኛ በጣም ነው የሚያስገርመው። አንደኛ እኛ ካለንበት ከምንኖርበት ህይወት እዚህ ስናይ እንዴ በጣም ከባድ ነው። የት ነው ያለነው እስከሚያስብል ድረስ ማለት ነው። እና لا حول ولا قوة إلا بالله። እና ያ ነገር ያው ለሰዎች ምቹ አይደለም፣ አየራቸው ምቹ አይደለም። ምድሯ ውበት ቢኖረውም ግን ለሰው መኖሪያ በጣም ከባድ ነው። እኛ ግን ሀገራችን አላህ ሰላም ያደርግልን። ከላይም ከታች ምቹ ነው። ብቻ ሰላም ብቻ ነው የታጣው። ያ ደግሞ የራሳችን በእውነት ከፈጣሪያችን የመራቃችን ወንጀላችን ብዛት ነው። አላህ ያስተካክልልን፣ ሰላም ያምጣልን።